አዳዲስ የሚወጡ ነገሮች ወይም ደግሞ የተሰሙ ነገሮች አሉ በናታና በኤፍራታ መካከል ማለት ነው። እሱ ምንድነው? ከዛ ቤት አሁን አብረው መኖር ሲጀምሩ ቤዛ እንዳያቿት በጣም ነርቨስ ሆናለች እና ምን አቀደች መሰላችሁ? ናታና ኤፍራታን እዛ ቤት በቀጥታም ይሁን በተዘዋዋሪ ከዛ ቤት ማስወገድ ትፈልጋለች። ማስወገድ ስላችሁ ከዚህ ቤት ውጡ ማስወጣት ምናምን ሳይሆን ከተቻላት እሱም ግን ካልሆነም ደግሞ እስከ ወዳኛው ድረስ እሷን ለመሸኘት እነሱን ለመሸኘት በጣም ስትራቴጂ እቅድ እንዳላት አንዳንድ ወሬዎች ተሰምቷል ማለት ነው። ምናልባት የትላንቱ 48 ክፍል ቢያስደስተንም ግን ከኋላ ብዙ የማያስደስቱ ነገሮች እንዳሉም አንዳንድ በእነሱ አካባቢ እየወጣ ነው ማለት ነው። እሱ ምንድን ነው ብትሉ የእናታ የጊዜውም ቢሆን ደስ ብሏል። ያኔ ከዛ ከነበረበት ኤፍራታን አድነዋል። ደስተኛ ናቸው። በአሁኑ ሰዓት ጠላታቸውን አውቋል። ያ ደግሞ ተንኮለኛ ከምንም ከምንም በላይ በጣም ኃይለኛና እስስት የሆነ ሰው እንደሆነም ይታወቃል። እሱም ደግሞ እቅድ እንዳቀደላቸው ነው። በየትኛውም time ሆኖ ሊያጠምዳቸው እንደሚፈልግ አሁን ናታ ትናንትና ተረጋጋ ተብሎ ነው እንጂ አሁን ከዚህ በኋላ ናታ ምንድን ነው የሚያደርገው? ያፌትን ያለበት ቦታ ሄዶን እሱን ለማጥቃት ይፈልጋል። ያ ደግሞ በየትኛውም መንገድ እነሱን በወጥመድ ላይ ማስገባት ስለሚፈልግ ናታ በሄደበት እዛ እንዲያሳስረው ወይም ደግሞ እንዲያግደው እንደዛ አይነት ነገሮች አሉ። ምናልባት ማነው ናታ ልክ ተረጋግቶ እንደ ኤፍራታን እቅድ አቅዶ ካልሄደ ሁሉም ነገር ያው በትዕግስት የእሷን ምክር ሰምቶ ከሆነ ምናልባት ላይበላ ላይታገድም ብዙም ነገር ላይደርስበት ይችላል። ግን እንደ ትላንትናው ወንድ ወንድ ተሰምቶት እናንትናን ማነው ያፌትን ለማጥቃት ወዳለበት ከሄደ ግን ያው በድጋሚ እሱን መጥወድ ማስገባት ስለሚፈልግ ናታን የኤፍራታን ምክር መስማት አለበት የሚል አንዳንዶቹ ያው ተናግሯል ማለት ነው። ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና ተከበራችሁ ክቡራትና ክቡራን ቻናል ሰዎች እንዴት ናችሁ? ደህና ናችሁ? በያላችሁበት ሰላማችሁ ይብዛ። የዚህ ቻናል አዲስ ሆናችሁ subscribe፣ share፣ like አድርጉ ማለት ነው። እንግዲህ ትላንትና እንደተለመደው ሁሉንም አይተናል፣ ደስ ብሎናል፣ ተደስተናል። ግን ይሄን ደስታ እስከ መጨረሻው እንዳልሆነ ያው ልታውቁ ይገባል። ያፌት አሁንም አርፎን አይቀመጥም። ናታን ደግሞ ያፌትን ማጥቃት ይፈልጋል። ናትን ኤፍራት ማን ነው ያፌትን ፍለጋ ያው መሄዱን አይቀርም። ያን በሄደበት ደግሞ ያኛው ስለሚያጠምደው ይሄ ነገር ጥንቃቄ ሊደረግበት ይገባል። እና ሁሉም ነገር ኤፍራታ ያው ብልሃተኛ ነች፣ ሲስተመኛ ነች። የእሷን ምክር ሰምቶ ሁሉም ነገር በትዕግስት ካደረገው ግን ያው እቅዳቸው ሁሉም ሊሳካላቸው ይችላል። ካልሆነ ግን እንደተለመደው ሁለቱም ወጥመድ ውስጥ እንዲገቡ ነው። እሱ ከውጭ እንደዚህ ካቀደ ቤዛ ደግሞ ከቤት ምን ታቀዳለች? ይሄ መገመት ቀላል ነው። እንደነገርኳችሁ ሁለቱ በአንድ ቤት ሲኖሩ ከዚህ በኋላ ደግሞ አሁን ናታን ከቤዛ ጋር ምንም የሚሆንበት ምክንያት የለም። ምክንያቱም ሁሉም ነገር ታውቋል። ጠንቋዩም ቤት እንደምትሄድ ምን የእሷም እሱም ደግሞ በመድኃኒት እሷ ጋር እንደሚሆን እንዳደረገችው ቤዛም እንትና ጺም ነግረዋለች። ሁሉም ነገሮች እየተጋለጡ ነው። ከዚህ በኋላ ከቤዛ የሚቀጥልበት ምንም ምክንያት የለም። ከቀጠለም ደግሞ ከኤፍራታ ነው። በዛ ላይ ደግሞ አንድ ቤት ሲሆኑ ያው እዮት እንግዲህ ያው ማሰብ ቀላል ነው ማለት ነው። ስለዚህ እሷ ከቤት በኩል ከተቻላት በምግብም በመድኃኒትም እንትን ብላ በምንም መንገድ እነሱን ማስወገድ ከቻለች ደግሞ ሰሞኑ እንደተነጋገረች ከፍላም ቢሆን እነሱን ማስወገድ፣ ያፌት ደግሞ ከውጭ ይጠብቃቸዋል። አስፋችላል። እነዚህ ሁለት ልጆች አሁንም ፈተና ላይ ናቸው። ምናልባት ወደ ውጭ ካላበዙ፣ ቤት ላይ ጥንቃቄ ከተደረገ፣ ቤት ላይ ምናልባት ከዚህ በፊት ያው የነቁ ከነቁ ጥሩ ነው። ኤፍራታ ላይ ምግብ ላይ ምን ጨምራ ነው ሰጠቻት የነበረው ሌሊት ማለት ነው። እንደዛ በዛም ላይ ጥንቃቄ ቢደረግ እኔ ነው የምላችሁ ማለት ነው። ከዚህ እንደዚህ ከጠነቀቁ ያው ይተርፋል። ሌላ ደግሞ ናታን ሉሊት እንደሚበቀላት ነው።
ሉሊት አጋዥ እንደሆነች እየደረሰባት ነው። እዚህ ቤት ማን ነው የሚያግዘው ብሎ ትላንትና ተናግሮ ነበረ፣ ወይም ደግሞ ጠይቆ ነበር ማለት ነው። እንግዲህ እዚህ ቤት የሚያግዘው ሰው አለ ብሎ ቢኒ ትንሽ እንትን ብሎ ነበር። ከዚህ በኋላ ያው ያለው ነገር በውስጥ እንደሚወሩ እናወራለን ሁለታችን ብሎ ድምድም አደረገበት ማለት ነው። ስለዚህ በቤት ማን እንደሚያግዘው፣ ቤታችን እንዴት ገባ፣ ምን ያው ንገነትም እንዳያችኋት በጣም ተናዳ ነበር እና እንዴት ሊገባ ቻለ፣ ማነውስ የሚያግዘው እዚህ ቤት ያለው ብላ ያው ተጠራጥራ ነበረ። ስለዚህ የሚያግዘው ሰው ደግሞ እንዳለ ያው ቢኒ ተናግሯል። ከዛ በኋላ ያው አንዳንድ ቅም ቅም ስትል እረፊ እረፊ ካልሆነ ደግሞ ከኔም ራቂ ብሎ ማስጠንቀቂያ ሰጥቷት ነበር ቢኒ የሉሊት ማለት ነው። ብላ ተነስታ ነው ወጣች። በጣም ታስቀኝ እሷ ሰው ሴት የሆነች ወደ ሰውዬ ሴት ማለት ነውና ርቃ ነበረ። አሁን ደግሞ ቢኒም ይፈልጋታል። ገኒም ያው የኤፍራታ ይሄ ነገር ብታቅ እሷም አትለቃትም። ናታም ደግሞ ሊበቀላት ይፈልጋል። እሷ ደግሞ አሁን የግድ ከማን መሆን አለባት? ከቤዚና ከዛች ከቤዚ ጓደኛ ማነች ስሟ ማን ነበረች? አሁ ከሷ ባለጠንቋይ ማለት ነው። ከሷ ጋር አብሮ መሆን አለባት። ያለዛ ግን እሷም ብቻዋ ነች ማለት ነው። እንግዲህ ከዚህ በኋላ እስቲ የሚያየውን የሚመጣውን አብረን የምናይ ይሆናል። አዲስ ነገር ካለ ተመልሰን እንመጣለን፣ ከሌለም ደግሞ እንጠብቃለን ማለት ነው። ግን ኤፍራታና ናታን ብትጠነቀቁ፣ ጥንቃቄ ብታደርጉ፣ የትላንቱ ወንዳ ወንድነትህ ትንሽ ብታረጋጋው፣ እንደው ለምን መጣው ጨርሼ ስላልመጣው ተናድጄ ነበር ብለሃልና ያው ያናድዳል። በእርግጥ ያናድዳል። እኛም ተናደናል። እኛ ራሱ ደንግጠናል ማለት ነው አቶ ናታ፣ እኛም ያው ደንግጠናል። አንተ ብቻ አይደለም ግን በምንም በምንም እዛ ሰዓት እሷን በማዳነህ ያው ደስ ብሎናል። ግን ያነ ትላንቱ እንትንህ ምንድነው ጉራህን ቀስ አድርገው ማለት ነው። ያው አረጋጋው። ባይሆን ያው ሴት ብልሃተኛ ነች ይባላል እና ከኤፍራታ ጋር ተመካክራችሁ ከሉሊትም ሉሊትም በጣም smart ሰው ነችና ከነ ቤዛ ከነ እንትናም ትሻላለች በእርግጥ ማለት ነው። ከእነሱን ተመካክረ ያው ማድረግ አለባቸውን ተነጋግራችሁ አድርጉ እንጂ እንደ ትላንትናው ግፍል ግፍል እያልክ አደራህን እንዳትሄድ፣ ራስንም ጠብቅ፣ ሌሎቹንም ጠብቅ ልልህ እፈልጋለሁኝ። ቤዛ ደግሞ መጨረሻሽ እየታየ ነውና አሁንም ብዙ እንትን ባቲ የተሻለ ነው። ያፌት ደግሞ ከዚህ በኋላ በነገራችን ላይ ሰውዬ ብዙ ሰው ነው አለውና ትላንትና እኮ ሊያስይዛቸው ነበረ፣ አይታችኋል። ጺና ቤኒ ማለት ነው። ከዛ አመለጡኝ ብትል ግንባርህ ነው ምለው ብሎ ነበረ። እሱም ደግሞ ትንሽ ቆይቶ አመለጡ፣ በሆነ ቦታ አመለጡ አለ። ጺም ደግሞ ተናግራቸው ጉራንጉር ነው፣ አዎ ጉራንጉር ቦታ በጉራንጉር ቦታ ገብተን አመለጥ ነው ብላለች። እና ይህን ተንከሴ ሰውዬ በአሁኑ ሰዓት በጣም ግራ ተገብቶታል። ምን ግራ ቢገባ ግን system አያጣም። እነዚህ ተንኮለኛ ሰዎች system አያጡም እና እንደምንም ብሎ እነሱን ያው ሊያጠምድ ይፈልጋል። ይሄ ደግሞ ይሳካለታል። በጣም ሲስተመኛ ምክንያቱም መቼ እስከ መቼ ቁጭ ይላሉ ቤት ላይ ይወጣሉ። ቢኒም ደግሞ እንደምታዩት በአብዛኛው መንገድ መንገድ ነው። ግን ትናንትና ደስ አለኝ የምር ደውላለች። ሌላ ጊዜ አንቺ በረሮ ምናምን ብሎ ነው የጼንትን ብለት ነበረው ማለት ነው። ትናንትና ችግሯት በቃ መጣሁ መጣሁ ብሎ ያው መጣላት ቶሎ። አታልቅሺ በቃ ናታን ከኤፍራታ ጋር ከሆነ ምንም አይሆንም አታልቅሺ ብሎ እሱና ሌላ ጊዜ የሚሰድባት ሌላ ጊዜ የሚያንቋሽሻት ማለት ነው። ትናንትና ደስ አለኝ። እንግዲህ በዚሁም ደግሞ ፍቅር ብትጀምሩ ባይ ነኝ። እኛ አይደል እንዴ የምናጋባው የምናፋታው? አዎ ፍቅር ብትጀምሩ ያዋጣችኋል። አንደኛ የናታን ምርጥ ጓደኛ ትሆናለህ። ከዚህ በኋላ ደግሞ ያለው ሁሉንም ነገር ግልጽ ይሆንና ያው በግልጽነት ትሰራላችሁ ማለት ነው። ያው ቀጥሉ ቀጥሉ። ኤፍራታም ደግሞ ያው አሁን በዚህ ይሄን ደስታዋ ሁሌ የሚኖር ነው ፈልገውና እንዲህ ልታለቅስ ሊከፋት ማንም አይፈልግም። ዋና እዚህ ላይ ሚና የምትጫወተው እሷና ናታ ናቸው ማለት ነው። የዚህ የሀረግ ድምቀቶች እነሱ ናቸው። ስለዚህ እነሱ ተከፍቶ እነሱ በዚህ በመከራ ውስጥ ሆነው እንትን ሲሉ እኛም ያመናል ማለት ነው። አዎ ያመናል። እናንተ ምን ቤት ናችሁ ያማችኋል የሚልም አይጠፋም። ያው እኛ ተመልካች ስለሆን ሌላ ምንም ቤት አይደለንም።
አንዳንድ ተመልካች እንዳየነው ያው ሰው ባየው በስማው ነው የሚፈርደው። ባየናቸው ያክል ምንም ስቃይ እንደው ስቃይ በዛበት ያኔ ማን ነው ያፌት ቢሆን እንዴ ይመቸኛል ማለት ነው፣ ደስ ይለኛል። እንደው እሱ ላይ እንደነሱ ሁሌም እያስለቀሰ አይደለ ኖረው። አሁን የተራው እሱና ቤዛ ትንሽም ጊዜ ቢሆን በቃ ሊያለቅሱ እንደዚህ እነሱ ያዩትን ስቃይ ሊያዩ ፈልጋለሁ። በትንሹ እነሱ በጣም ተንኮል እንደዛ ነገር ነው። አሁን እነሱ ጋር የተማርነው ብቻ ተንኮልና መጥፎ ስራዎች እንድንሰራ፣ የሰዎች ጥሩ እንዳልሆን እንደዛ ስለሚያሳዩን፣ ከዛ ደግሞ ተገልብጦ ራሳቸው ላይ ሲያደርጉት የነበረው ራሳቸው ላይ ደርሶ ቢረዱት የተሻለ ነው ማለት ነው። አንዳንዴ ራብን የተራበ ሰው ነው የሚያውቀው፣ ችግርም ደግሞ የተቸገረ ሰው ነው የሚያውቀው፣ ወይም ደግሞ በዛ መንገድ ያለፈበት ሰው ነው የሚባል የለም። ያኔ የሰውም ስቃይ የሰውም ችግር ይገባቸዋል። የተወሰነ ጊዜ እነሱ መሰቃየት አለባቸው። ከዚህ በኋላ ሰላማችሁ ይብዛ። Bye bye።